እሺ፣ አሁን ለመናገር ነው የምፈልገው። እኔ አቶ ቢራራ አባተ እባላለሁ። ያለሁት ድምድማ ቀበሌ ነው። እርሻ ያለሁት ድምድማ ቀበሌ ነው። ቢራራ አባተ እባላለሁ። በጣም ጥሩ ነው የሚሰራው ስራ። አገራችን ድምድማ ተክሌ ባርጃኖ በጣም ጥሩ አገራችን የተባረከ ስለሆነ ወረዳችንም የተባረከ ነው። አገራችንም ጥሩ ነው ልማት። እንዲያውም ደስ ያለ ስራ የተሰራ ዛሬ ጥሩ ስራ ነው የተሰራ ማለት ይቻላል። በጣም ጥሩ ነው። አሁንም እዚህ ህብረተሰቡም ያለው ህብረተሰብ የተባረከ ያድርግልን። ወደፊት ደግሞ ልማታችንን እያለማን ወደፊት እየተከልን እያለማን እንደዚህ እየተባበር ለመኖር ያብቃን። በሙሉ በአስተዋጽኦነት እንዲያዋጣን እንደ ህብረተሰቡ ደግሞ እንደዚህ ልማታችን ለመቀጠል ደግሞ ያብቃን።
ዳምጤ እባላለሁ። የምኖረው 09 ቀበሌ ያው ልዩ ቦታው ከተማ ነው የምኖረው። ስራያም ንግድ ነው። አሁን ዛሬ በተተከለው ልማት ላይ ችግኝ ጣቢያ ላይ በጣም ሁሉም በቃ ያለው ወጣት አርኪና ህብረተሰቡም በጣም ረክቶ ነው የሄደ። ምክንያቱም በቃ እዚሁ በአካባቢያችን ላይ የዚህ የተፈጥሮ ልማት በጣም በቃ ቀጣይነቱም ዘለቄታው በቃ የተጠበቀ ይሆናል። ስለዚህ በቃ እኛ አሁን ዛሬ በተተከለው ላይም በቃ በጣም ደስ ብሎናል። ሁሉም ህብረተሰቡም በቃ በጣም ረክቷል። ቀጣይነቱም በአካባቢው በዚሁ በቀበሌያችን ባሉ አካባቢዎች ላይ ራሱን የቻለ ያው ዘበኛም ተቀጥሮለት ችግኙን በቃ እንደዚሁ እንክብካቤ ተደርጎለት ቀጣይ የሀገራችን ልማት በቃ እንደዚሁ ዘለቄታ ወጣታችንም ያው ይህንን እያየ ቀጣይነቱ በቃ በጣም እንዲያምርና የተሻለ ነገር እንዲሆን የሁሉም አስተሳሰብ ነው። ጥቅሙ ካሁን በፊት እኔ ብዙም ያው እውቅና የለኝም እንጂ ወደፊቱ በቃ ጠቀሜታ አለው ብዬ አስባለሁኝ። ካሁን በፊት ግን ያው ያየሁት ልዩ ነገር ብዙም የኖረ የለኝም። በጣም ይጠብቃል። በቃ የተፈጥሮ ሀብትንም በቃ የተለያዩ አሁን ምሳሌ በዚህ አካባቢ አሁን የምታዩት በዚሁ አካባቢ ላይ አሁን በዘንድሮ ወቅት ያው ከብት ምናምን አይገባም። በቃ በዘበኛ እየተጠበቀ ተከብሮ የአፈር ልማትም መሸርሸርን አሁን በጣም እየጨመረ ይሄዳል ብለን ነው ሀሳብ ያለን።
እና የችግኝ ጥቅም አገልግሎቱ በእርግጠኛ እኛ በአምናውነት ከላይ አካባቢ ነው፣ በላይ ደብረ ገነት መሻገሪያ አካባቢ ነው። በጣም የተጎዳ ቦረቦር ነበረ። ያን ተክለን ዛሬ በጣም በጣም ሲያዩት ራሱ ያምራል። አንደኛ አፈር በጣም ከችግኙ ገና ለወቅት ለጥቅም ያልደረሰ ቢሆንም ዛሬ የአፈር ልምቱን መጠበቁና በጣም የአፈሩን ለመዳኑ በጣም ያሳዝናል፣ ያምራል። ያን በመመልከት ዘንድሮ የምታዩት ይሄ ከታች መዋሎችና መጋጩ ነበረ። ይሄ ብዙ ሰውም ራሱ አይሆንም ሲል ያን ተሞክሮ በማየት እኛ ሀገራችን አረንጓዴ መልበስ አለባት በሚል አይደለም በቦል መሬት ላይ እና በየራሳሱ በስላ ላይ ለመትከል ሁሉም ዝግጁነቱ ነው። ያው እኔም እንደራሴ እንደ ግለሰብነት ብዙ ያየሁት ነገር ስላለ በዚያ ከባብረን ያው እየሰራን ያለበት ሁኔታ ነው። ጥቅም አሁን በዚያ ውስጥ ባለው ላይ ጥቅሙ በጣም ብዙ ነገር የሲያዩት ራሱ አረንጓዴ አፈሩ ጥቅም ለምነት እያሳየ ነው። የአየር ንብረት ለውጥ እንደሚያመጣ ነው። ጥቅሙ ገና ወደፊት አልደረሰም፣ ግን ትልቁ ጥቅም ለውጥ ማሳየታችን አፈር መዳብ ትልቁ አሳይቶናል። ሁለተኛ በውስጥ ለውስጥ ላሉ ሳሩም ራሱ ብዙን ቢያንስ እንኳ አንዳንድ እንኳ የዱር እንስሳቶች እንደ ሚዳቆ ምናምን ነገሮች እንኳ ራሱ መደበቂያ ሲሆን በጣም ያምራሉ ማለት ነው። እና ከዚህ ጥቅም አይነት ያው ጥቅሙ ወደፊትም እየቀጠለ አረንጓዴ ብዙ ያላደገ ቢሆንም ወደፊት ግን በሚያድግበት ሰዓት ብዙ ጥቅም ይሰጣል ብለን ታማኝነት ያድርገን ነው የምናደርግ መሆናችን ነው። ይህም እንክብካቤው ነው። እንክብካቤውም ያው እኛ ከብት በአካባቢው ላይ ያለ ከብት እንካባቢ አይዞርበትም፣ ዘበኛም አለ። በአካባቢው ሕግና ደንብ ስላለው የመቀጫ ግን ስላለ ማንኛውም ሰው በዚያ አካባቢ ላይ አንድም ነገር የሚንቀሳቀሰውም የለም። ዘበኛም በክትትል እየጠበቀ ነው ያለ። ማንኛውም ሰው ደግሞ ሀብትና ንብረቱን ደግሞ ያው በማሰርና በመጠበቅ ላይ አንድም ነገር ንክኪነት ነጣ ነው። ይህም የምታዩትም አሁን እኛ ቃል የገባንበት ይሄ ከብት ሟለች ነው። ነገ ግን ይሄን ከዛሬ ጀምሮ ማንኛውም ከዚህ ላይ መንቀሳቀስ እንደሌለበት ያው እኛ የሚያምንበት ነው። ከዛሬ ዕለትም ሆነ ከነገው አሁን ዘበኛ መርጠን ለማቋቋም እኛም ደግሞ ያለን ንብረታችን ደግሞ ራሳችን ለመጠበቅና ደግሞ ለማሰርም ያው ቃል ገብተን እንታደርገን ይሄ ነገ ከነገ ወዲያ ላይ ትልቅ ዋጋ ያስከፍላል፣ ጥሩ ጥቅም እናገኛለን ብለን ያው እንደምታዩት አቀዘናል። ይሄ ብቻ አይደለም፣ ነገም ገና እንቀጥላለን የሚል ተስፋ ነው ያለን። እንግዲህ ምን ይመስላል እኛ።
እሺ።
ችግኝ ያው የሚተከልበት አቅጣጫውና ሁኔታው የሚጠቅመን ለእኛ ነው። ጠቀሜታው አንደኛ የአፈር ለምነትን ይጠብቃል። ሌላ ለተለያዩ ነገሮች አፈር በጎርፉ ስሩ እንዳይሄዱ እያደረገ ማለት ነው። ያው ጠቀሜታው ዞሮ ዞሮ ደግሞ በኋላ ለግለሰቡ ያለው ጥቅም ያው በችግኙ በደረሰ ጊዜም ጥቅም እንደሚያውል ነው እኛ የተረዳ ነው። እና ችግኝ መተከሉ በጣም በጣም ጠቀሜታው ምንድነው? የአፈር ለምነት በጥሩ ሁኔታ ተንከባክቦ እንዲይዝልን የሚያደርግ ስለሆነ ነው። እና ለህዝቡም ደግሞ ሁለተኛ ጠቀሜታ አለው። ዛሬ የተገጋጠ መሬትን ከብት አቁመንበት ብንውል ጥቅም ስለሌለው ችግኝ እንዲተከልበት በማድረጋችን ነው ይሄ አፈር ልናስቀር የምንችለው ማለት ነው። ሌላ ያው ችግኙ በጥበቃ ዘበኛ ጥሩ ነው ይቋቋማል። ለዘበኛም የተወሰነ በቃ ያው የጠበቀበትንም ስለሚያገኝም ህዝቡ በፍላጎትነት እንዲተከል አድርጎታል። አላንድም እንከን ህዝቡ በንቅናቄ ራሱ በቅስቀሳ ሳይሆን ትናንትና በተነገረው መሰረት በአንድ ጊዜ መጥቶ ያው እዚህ ቦታው ላይ ሲሰራ ተገኝቷል።
ከዚህ ቀደም ከተከላችሁ ችግኝ ምን ጥቅም አገኛችሁ?
ከዚህ ቀደም አዎ ከተከለው ችግኝ ማለት ነው የተወሰነ አሁን ችግኝ ተሽጦ ብዙ ጥቅም እንዳለው ነው የተረዳ ነው። ያ ጥቅሙ ምንድነው? ተሽጦ ሌላ ሙሉ ብዙ ገበያ ላይ እንደሚያውል ስለተረዳ ነው። ዛሬም ተክለን ይሄንን እዚህ ላይ ደረጃ ላይ የምናደርሰው ብለን ነው የገባ ነው።
እንግዲህ ዛሬ እዚህ የተገኘን ከአረንጓዴ ልማት አኳያ የንቅናቄ የተከላ ፕሮግራም የማስጀመሪያ ስነ ስርዓት አድርገን ነው። ከዚህ አኳያ በዚህ አመት በርካታ ችግኞችን እንተክላለን ብለን አቅደናል። እንደ ወረዳ ያፈላናቸው አገር በቀልም የውጭ ዝርያዎችም አሉ። ወደ 19 ሚሊዮን ችግኝ አካባቢ አፍልተናል። እነዛን ዛሬ የመክፈቻ ፕሮግራም አድርገን እስከ ሐምሌ 6 ቀን ድረስ አጠናቀን እንተክላለን ብለን እናስባለን። ሐምሌ 6 አጠቃላይ የንቅናቄ የተከላ ቀን አድርገን ነው እንደ ወረዳ ያወጅ ነው። ከዛ አኳያ ዛሬ ተከላው የተጀመረ መሆኑን ለማስጀመር ነው እዚህ የተገኘ ነው። ከዚህ ጋር ተያይዞ በአማራ ክልል የተሰዉ ከፍተኛ የክልል አመራሮቻችንን ጭምር ለመዘከር የችግኝ ተከላ ፕሮግራም እያካሄድን ነው ያለን። በዚህ አግባብ ማህበረሰቡ በንቅናቄ ወጥቶ ያዘጋጀናቸውን ችግኞች ያዘጋጀነውን ጉድጓድ እየተጠቀመ የመትከል ስነ ስርዓቱን እያካሄደ ነው ያለ። አሁን እንደምታዩት ከዚህ ከተከላው አኳያ ተከላውን ከፈጸምን በኋላ ትልቅ ትኩረት ሰጥተን የምንሰራው በባለፈው አመትም ጥሩ ትምህርት የወሰድንበት የዘላቂነታቸውን ከማረጋገጥ አኳያ ከፍተኛ ስራ መስራት እንዳለብን ትምህርት የወሰድንበትና በባለፈው አመትም ከተከልነው ችግኝ አኳያ ወደ 66% አካባቢ የሚሆነው የጸደቀበት በጥሩ ቁመና ላይ ያለበት ሁኔታ ነው ያለ። እንግዲህ ይሄ ለመጽደቃቸው የተለያየ ምክንያት ሊኖራቸው ይችላል። የመጀመሪያው ትልቁ ችግር ምንድነው? በተከላ ጊዜ አስፈላጊውን ጥንቃቄ ማድረግ መቻል እንዳለብን ያየንበት ሁኔታ ነው ያለ። ከዛ በተጨማሪ ደግሞ ከእንስሳት ንክኪ ነፃ የማድረግ ስራ መስራት መቻል አለብን። ይህንንም ለማድረግ የእንስሳት ንክኪን ለማስወገድ ከተከላ ከምናካሄድባቸው ቀበሌዎች ጋር ከፍተኛ የሆነ የመግባባት ስራ የሰራንበት ሁኔታ ነው ያለ። በዚህ አመት በተለይ ከባለፈው አመት ትምህርት ወስደን ማለት ነው። በዚህ አግባብ ማህበረሰቡም የተሻለ ተነሳሽነት አለው። ራሱን አስችሎ ዘበኛ የመቅጠር ጥበቃ የማካሄድ ስራ እየተሰራ ነው ያለ። ያው እንግዲህ ዛሬ ተከላውን ተክለናል። ከነገ ጀምሮ የጥበቃ ስራ የሚከናወንበት መንገድ ይኖራል ማለት ነው። በዚህ አግባብ የተከላ ስራችንን ዛሬ አስጀምረናል። ከዚህ በኋላ የሚቀጥል ነው ሊሆን የሚችል። እንግዲህ የዝናቡን ሁኔታ እያየን ችግኝ ተከላችን እስከ ሐምሌ 6 ቀን የመዝጊያ ፕሮግራም እስከምናደርግ ድረስ የተከላ ፕሮግራማችን የሚቀጥል ነው የሚሆን ማለት ነው። መጽደቅ እድላቸውን ከሚቀንሰው ምክንያት አንዱ በተከላ ጊዜ ችግኞች ላይ የምናደርገው ጥንቃቄ ነው። ከዛ አኳያ የመጀመሪያው የጉድጓድ ዝግጅቱ ከፍተኛ የሆነውን ድርሻ ይወስዳል። የጉድጓድ ዝግጅቱ ጉድጓዱ ሲዘጋጅ የተወሰነ layer እስከምንሄድ ድረስ ለም አፈር የምንለውን ለብቻ የማስቀመጥ ስራ እየተሰራ የተቆፈረበት ሁኔታ ነው ያለ። ከዛ ውጭ በተከላ ጊዜ የምናደርገው ጥንቃቄ ነው። በተለይም ደግሞ ከችግኞች ስር ጋር ተያይዞ ያለው የችግኞች ስር እንዳይታጠፍ አስፈላጊውን ጥልቀት ተይዞ እንዲቆፈር ተደርጓል። በዚህ አግባብ ለማህበረሰቡ በተደጋጋሚ ስልጠና የሰጠንበት ሁኔታ ነው ያለ። በዙር በዙር እያደረግን መጀመሪያ ላይ ቀበሌ ላይ ያሉ ተሰሚነት ያላቸውን፣ ከተከላ ጋር ተያይዞ ልምድ ያላቸውን ሰዎች የማሰልጠን፣ ከዛ በኋላ ደግሞ በየደረጃው ስልጠና የሰጠንበት ሁኔታ ነው ያለ። በዚህ አግባብ እንግዲህ ቅድም እናንተም ስታዩት እንደነበረው በተሻለ ጥንቃቄ ለመትከል የተደረገበት ሁኔታ ነው ያለ። ስራቸው ሳይታጠፍ ከተተከሉ በኋላ በተወሰነ መጠንም ቢሆን ወደ ላይ ሳብ የማድረግ ስራ እየሰራን፣ በተለይም ደግሞ አፈሩን የተተከሉበትን አፈር እስከ መጨረሻው ድረስ የመሙላት፣ ከመደበኛ ቦታው ጋር level እስከሚሆን ድረስ የመስራት እሱን እሱን ያደረግንበት ሁኔታ ነው ያለ ማለት ነው።
ከየት የተፈሉ ችግኞች ናቸው? ወይ ይሄን ከየትኛው ጣቢያ እዚህ አምጥታችሁ የተከላችኋቸው ነው? እዛው ቀበሌ ነው የተፈሉት?
ችግኞቹ የተፈሉት በኢፋድ ፕሮጀክት ነው። እዚሁ ቀበሌ ነው ያሉ። ሁለቱ ባርጃኖና ደብረ ብርሃን ቀበሌ ድንበራቸው ላይ ነው ያሉ። ከዛ አኳያ ከዛ እያመጣን ነው ወደዚህ ለመትከል የሞከርን። በወጣቶቹ ነው እንዲፈል ያደረግን ችግኞችን። ወጣቶቹ የተሻለ ስራ ሰርተው የተሻለ ቁመና ያለው ችግኝ እንዲያዘጋጁ አድርገናል። በዚህ አግባብ ነው ችግኞቹ የመጡት ማለት ነው።